ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። ዓለምን እያስጨነቀ ያለው የዩክሬንና የሩሲያ ጦርነት እንግዲህ ወደ ድርድር እየመጣ ነው አድማጭ ተመልካቾቼ። ሌላው ጌታቸው ረዳ ነው። ጌታቸው ረዳ የፌዴራል መንግስቱን ማስጠንቀቂያ ሰጥቷል ማለት ነው። እንግዲህ ጌቾ ዛሬ በአፋር ክልል ወደ አፋር ክልል አፋርን ለመውረር የገባ ጁንታ አፋሮች የመጨረሻ ኦፕሬሽን ብለው አንድ የቀረ የለም ማለት ነው። መሞት የሚፈልገውን ገለው፣ በህይወት መኖር የሚፈልገውን ደግሞ ማርከው አፋሮች ዛሬ የመጨረሻ ኦፕሬሽናቸውን ሰርተዋል ማለት ነው። ይህንን ተከትሎ ጌታቸው ረዳ በጦርነቱ አልሳካለት ሲለው ያችኑ የምላሱን ፕሮፓጋንዳ ጀምሯል ማለት ነው። ምንድነው ያለው? መንገድ ካልተከፈተልን፣ መውጫ ድንበር ካልተከፈተልን፣ በወልቃይት አካባቢ ካልተከፈተልን፣ በራያም ካልተከፈተልን፣ በአፋርም ካልተከፈተልን እርምጃ እንወስዳለን ብሏል ማለት ነው። ማንኛውን እርምጃ እንደሆነ እኛ አናቅም። እንደ ሩሲያ ኒውክለር ቦምብ እንዳላቸውም እኛ አናቅም ማለት ነው። ስለዚህ እርምጃ እንወስዳለን እያለ ነው ማለት ነው ጌታቸው ረዳ። ጌቾ በአሁኑ ሰዓት ያንተ ምላስ ረክሷል ማለት ነው። ማንም አይሰማህም። በፊት አንዳንድ የመከላከያ ጄኔራሎችን በብር ገዝታችሁ አማራ ክልልን፣ ወሎን፣ ጎንደርን፣ ሸዋን ዘርፋችኋል፣ አፍርሳችኋል ማለት ነው። በአሁኑ ሰዓት ደግሞ የሚጠብቃችሁ እናንተን በዛ ክልል መከላከያ ሰራዊት አይደለም፣ የሚጠብቃችሁ ፋኖ ነው ማለት ነው። ስለዚህ ፋኖ ደግሞ እናንተ ንብረቱን መታችሁ እንድታቃጥሉለትና መታችሁ ልጁንና ሚስቱን እንድትደፍሩለት በፍጹም አይፈቅድላችሁም ማለት ነው። ይህንን ተከትሎ ሰሞኑን በወልቃይት ትገባላችሁ፣ 300 300ችሁም አልቃችሁ ትመለሳላችሁ ማለት ነው። በራያም ይገባል፣ በራያም ያልቃል ማለት ነው። ስለዚህ አልተቻለም። አሁን የምንድን ነው የቀረው? ጦርነቱ እያለቀ የትግራይ ልጆች እያለቁ እየሞቱ አሁን የቀረው የጌታቸው ረዳ ምላስ ብቻ ነው ማለት ነው። የጌታቸው ረዳ ምላስ ብቻ ነው የቀረው። አሁን አብይ እኮ እየታገለላችሁ ነው። ወይችን ራያንና ወልቃይትን ለመስጠት ለእናንተ እየታገለን ያለው አንዳንድ የአማራ ክልል የብልጽግና አመራሮች ራያንና ወልቃይትን ለእናንተ ለመስጠት እየሞከሩ ነበር፣ ግን አልተቻለም። አሁን የምትዋጉት ፋኖ ጋር ነው የምትዋጉት፣ መከላከያ ሰራዊት ጋር አይደለም። አሁን እየተዋጋችሁ ያላችሁ ለዚህ ነው የከበዳችሁ። ይሄ ደግሞ ይከብዳችኋል፣ አትችሉም ማለት ነው። እንዴት ነው የሚቻለው? እናንተ ስንቱን የፋኖን እኮ እናት አባት ገላችኋል። ስለዚህ አሁን ዝም ብላችሁ እንደ በፊቱ እንደገባችሁት ገብተን እንበል ተጋዳይ ብላችሁ ይሄ በሬ ቆዳ ወጥራችሁ እንበል ተጋዳይ እያላችሁ መግባት አይቻልም ማለት ነው። በአሁኑ ሰዓት አይቻልም። ፋኖን በእናንተው መሳሪያ እናንተ ከአውሮፓና ከአሜሪካ የታጠቃችሁትን ከተለያዩ ቦታዎች የታጠቃችሁትን መሳሪያ ፋኖ በአሁኑ ሰዓት ታጥቆ የኢትዮጵያ መከላከያ ሰራዊት አይቶት የማያውቀውን መሳሪያ ነው በአሁኑ ሰዓት ለፋኖ እናንተ ያስታጠቃችሁት ማለት ነው። ስለዚህ ጌቾ እነዚህ እልካችኋለሁ የምትላቸው የትግራይ ወጣቶች አልቀዋል። በአፋር ክልልም እያለቁ ነው። በአማራ ክልልም እያለቁ ነው። ስለዚህ ማሸነፍ አይቻልም። የምታሸንፉት እናንተ መቼ ነው? ይሄንን ምላሳችሁን አርፋችሁ ስትቀመጡና ይሄን የታጠቃችሁትን መሳሪያ ለመንግስት ስታስረክቡ ብቻ እንጂ አለዛ እናንተ በጦርነት አሸንፈን እንደ በፊቱ በአማራ ክልል ላይ አልፈን አዲስ አበባ እንገባለን የሚባል ነገር ያለቀለት የሞተ ጉዳይ ነው ማለት ነው። ይሄ አይቻልም፣ በፍጹም አይቻልም። አሁን ላይ ሴቱም ወንዱም ነው የሚዋጋችሁ። የእናንተን ጭካኔ አይደለም እዛ ላይ ምድር ላይ ያለው ህዝብ ዓለም ነው ያወቀው የእናንተን ጭካኔያችሁን ማለት ነው። ስለዚህ ይሄንን ዓለም ያወቀውን ጭካኔያችሁን ደግማችሁ ያንን ጭካኔያችሁን እንድታሳርፉበት ማንኛውም ህዝብ አይመኝም ማለት ነው። ስለዚህ ጌቾ ይሄ ምላስህን እየዘረጋህ እነዚህን የተረፉትን የትግራይ ወጣቶች ባታስጨርሷቸው ጥሩ ነው። አንተ ለራስህ ቁጭ ብለህ ቢራህን እየጠጣህ እርምጃ እንወስዳለን። በማን ነው እርምጃ የምትወስደው? አንተም ያለህ አንድ ሩህ ነው፣ እነዚህም እዚህም ያለው ህዝብ አንድ ሩህ ነው ያለው። ስለዚህ በማን ላይ ነው እርምጃ የምትወስደው?
የት ነው እርምጃችሁስ? እርምጃ እኮ ከመውሰድ እናንተ አላረፋችሁም። በአፋር እየወሰዳችሁ ነው። በወልቃይት ሞከራችሁ፣ በራያ ሞከራችሁ። አይቻልም። አሁን ላይ በአሁኑ ሰዓት አይቻልም ማለት ነው። የት ነው እርምጃህ? ምን አይነት እርምጃ ነው የምትወስዱት ካሁን በኋላ? ሌላው አድማጭ ተመልካቾቼ እንግዲህ ሩሲያና ዩክሬን ዓለምን አስጨንቀውታል በአሁኑ ሰዓት ማለት ነው። ሩሲያ በታጠቀችው መሳሪያ ምክንያት ዓለም ተሸብሮላታል። አውሮፓውያኖች ተጨንቀውላታል ማለት ሀያል የሚባሉት specially የአፍሪካ ሀገራትን እና እነዚህን አንዳንድ የእስያ ሀገራትን ሲያስጨንቁ የነበሩ ሀያል ነን የሚሉ አካላት ዛሬ እንቅልፋቸው የለም ማለት ነው። እንቅልፍ ተነስተዋል። ሩሲያ የዓለምን ታሪክ ነው የቀየረችው በታጠቀችው መሳሪያ ማለት ነው። ስለዚህ አሁን በእሱ አሸናፊነት ድርድር ላይ ተቀምጠዋል ማለት ነው። በአሁኑ ሰዓት ዩክሬን የሚያዋጣት ድርድር ብቻ፣ ይሄ የዩክሬን መንግስት በአሁኑ ሰዓት የሚያዋጣው ድርድር ብቻ ነው ማለት ነው። ከዛ ውጭ ምንም አይነት ነገር የለም። ምንም አይነት የሚፈጠር ነገር የለም ማለት ነው። አሜሪካ አለ ወላ አውሮፓ ጎረቤታችን እርዱ ቢል ጭራሽ በፑቲን አሸናፊነት ጦርነቱ እየተጠናቀቀ ነው ማለት ነው በአሁኑ ሰዓት። ይህ ነው ጦርነት ያልቃል በአንድ አሸናፊነት ማለት ነው። መቼም አንድ ውድድር ላይ የሆነ አንድ አሸናፊ ነው የሚመረጠው፣ ሁለት አሸናፊ አይደረግም። ስለዚህ ዩክሬን አየችው፣ እንደማትችለው አየችው። ይሄን የሩሲያን ጦር ምንድነው የመረጠችው? በአሁኑ ሰዓት ድርድርን ነው ማለት ነው። ጦርነት መጨረሻው እንደዚህ ነው። ልክ የአብይ አህመድ መንግስትና የኢትዮጵያ የብልጽግና መንግስት እኮ ጁንታዎችን ልክ በፊት እንደጀመረው አሁንም ገብቶ እነዚህን ረጃጅም ምላስ ያላቸው አመራሮችን አፍንጫቸውን ይዞ ከመቀሌ ቢያመጣቸው ምንም አይነት ነገር አይፈጠርም። ግን ያ አይሆንም። ኢትዮጵያ ውስጥ የኢትዮጵያ መንግስት እነዚህን የሸኔ አባላትና እነዚህን ጫካ ለጫካ ያሉ ሽፍታዎች፣ ጁንታዎች ማሸነፍ ወይንም እነሱን ድምፃቸውን ማጥፋት አይፈልግም። ለምን? እነሱ ከጠፉማ አለቀለት። ህዝብ ሌላ ጥያቄ ሊጠይቀው ነው፣ ስለ ልማት ስለ ምናምን ሊጠይቀው ስለሆነ ያ አይመቸውም የኢትዮጵያ መንግስት። እነዚህ መቆየት አለባቸው። ሸኔም መቆየት አለበት፣ የጉምዝም ታጣቂ መቆየት አለበት፣ ጁንታው መቆየት አለበት። ይሄ እያለ እያለ ነው እና አብይ 4 ኪሎ ቁጭ ብለው የኢትዮጵያን ህዝብ እንቆቅልሽ የሚጫወቱበት ማለት ነው። እነዚህማ ከጠፉ አስቸጋሪ ነው። በምን ይሳበባል? ልማት አላለማችሁም ተብሎ መንግስት ህዝብ ሊጠይቃቸው ይችላል። ስለዚህ ስበብ እነዚህን እያደረጉ ይቀመጣሉ ማለት ነው። በዚህ ነው የሚቀመጡት። ሌላው አድማጭ ተመልካቾቼ በዚህ በአማራ ክልል ያለ የብልጽግና አመራሮች ፋኖ ላይ አሁንም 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 ተጽዕኖ እያሳደሩ ነው ማለት ነው። ጁንታው በአሁኑ ሰዓት አማራ ክልል ውስጥ አለ። የአማራ ክልል ግንትኖችን እነዚህን የአማራ ክልል አማራን የሚሉን ህዝቦች ይዞ የፈለገውን እየዘረፋቸው እየገደላቸው ባለበት ሰዓት ፋኖን አትሰልጥን አትሰልጥን እያሉ አሁን በየቦታው እየያዙት እያሰቃዩት ነው ያሉት ማለት ነው። እንደው አንዳንድ ጊዜማ ጁንታው ምን ነው ወደ ባህር ዳር መጥቶ አንገት አንገታቸውን እንደው አንቆ በወሰዳቸው። ጌታቸው ረዳ እንደው ምን ነው በተጫወተባችሁ ወስዶ እናንተ ብልጽግና አመራር ማለት ነው። ልክ እዛ እነዛን ወታደሮች ማርኮ እንደወሰዷቸው የአብይ አህመድ ተስፋፊ ኃይል እያሉ እንደሚገርፏቸው እነዚህ አማራ ክልል ውስጥ ያሉ የብልጽግና አመራሮች አንገታቸውን ይዞ በወሰዳቸው ምን ነው ፋኖ እኮ ነው ያተረፋችሁ። እናንተማ ብር ተከፋፍላችሁ እኮ ልትወጡ ነበረ ወደ ሌላ ሀገር ማለት ነው። ልክ ፋኖ ደሙን ገብሮ አጥንቱን ከስክሶ የእናንተን መቀመጫችሁን ያስተካክልላችሁ። አሁን ደግሞ ዙሮ ፋኖ እኛን ሊወጋን ነው፣ ዞሮ ዞሮ ፋኖ እኛን አሁን ሊወጋን ስለሆነ ስለዚህ አሁን ማዳከም አለብን ብላችሁ ተነስታችኋል፣ ቆርጣችሁ ማለት ነው። እስኪ ምን አደረጋችሁ? ፋኖ ቢሰለጥን መሳሪያ ስጡኝ አላችሁ ወይንስ እናንተ የጀመራችሁትን ፋብሪካ አቃጠለባችሁ፣ አወደማባችሁ? ምን ሰራችሁ? የታጠቀ በራሱ ምግብ ስጡኝ አላላችሁ፣ አልባሳት አልጠየቃችሁ። ቢሰለጥንና ሰልጥኖ ቢቀመጥ ምን ችግር አለ? ክልሉን ቢጠብቅ ከሌባ ከዱርዬ፣ ክልሉ የተከበበ ነው በሽፍታ፣ በዚህ በኦነግ ተሸቧል፣ ተከቧል። በዚህ በጉምዝ ታጣቂ የተከበበ ነው። በጁንታው ተከቧል። ስለዚህ ፋኖ ሰልጥኖ ቢቀመጥ ምን ችግር አለ? መከላከያ ከተዋጋና ክልሉን ሰላም ታረገው ፋኖ የመዋጋት ሱስ የለበትም። ያርሳል፣ ወደ ስራው ይመለሳል ማለት ነው። እናንተ ጸጥታን አታስከብሩ፣ አይተናችኋል። እናንተ ጁንታው ሸዋሮቢት ሲደርስ ብር የተከፋፈላችሁ ጉዶች ናቸው። ስለዚህ ምን ችግር አለ ፋኖ ሰልጥኖ እናንተንስ ቢጠብቃችሁ፣ እንደው እናንተን ቢጠብቃችሁ ራሱ። እና በጣም ይገርማል። እዚህ አማራ ክልል ውስጥ ያለ ይሄ የብልጽግና ስብስብ የሚገርም ስብስብ ነው። እኔ ማን እንደሰበሰባቸው እንደው እውነት ህዝብ መርጧችሁ ነው ምንድን ነውስ እናንተ? ይሰልጥን ፋኖ ምን ችግር አለ? ፋኖ ቢሰለጥን ሌላ እናንተን ለማጥፋት አይደለ፣ ክልሉን ልማት ለማውደም አይደለም። ይሄ የሚሰለጥነው ሰልጥኖ ራሱንና ክልሉን ለመጠበቅ ነው። ጁንታ ገብቶ ምን ስራ እንደሰራ ታይቷል። አማራ ክልል ውስጥ ምን አይነት ድርጊት እንዳደረገ ታይቷል። ስለዚህ ሰልጥነው ቢጠብቁ ክልላቸውን ምን ችግር አለ? ምን ችግር አለው ቢጠብቁ? ከተማቸውን ቢጠብቁ ምን ችግር አለ? እስኪ አሁን የወሎ ከተሞችን እስኪ ዘወር ዘወር ሲብላችሁ ሲዋችሁ ሱፐርማርኬት አለ፣ ፋብሪካዎች አሉ፣ መድኃኒት ቤቶች አሉ። የት አሉ? ተዘርፈዋል በጁንታ። እናንተ ባህር ዳርና አዲስ አበባ ተሸጉጣችሁ ቁጭ ብላችሁ። ስለዚህ ፋኖ እናንተን ምንም አላደረጋችሁም። ፋኖ እንደ ኦነግ ሸኔ እኮ አይደለም። ፋብሪካዎችን አያቃጥልም፣ ሴቶችን አይደፍርም፣ አያግትም። ሰላም ያለው ነው። ሰላም ያለው ወጣት ብቻ የሆነ ጥላ ሲመጣ ተኩስ ለመለማመድ ነው። ኢላማ ራሱን physical ኡን ለመጠበቅ ነው እንጂ ለሌላ ተልዕኮ አይደለም ፋኖ የሚሰለጥን። ስለዚህ እናንተ ለምንድን ነው የሚያማችሁ? እና እነዚህን አማራ ክልል ውስጥ ያሉ ባለስልጣናት እነዚህን ከመለስ ጀምረው እስካሁን እስከ አብይ ድረስ ያሉ ሽማግሌዎች ተክልሉ ላይ እንደው አላህ ያንሳቸው፣ ሌላ ምንም የሚባል ነገር የለም ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን share like አድርጉ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።